ክቡር አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር፣ የተከበራችሁ የፌዴሬሽን የክልል ምክር ቤት አፈ ጉባኤዎች፣ ክቡራን ሚኒስትሮች፣ ክቡራን ጀነራል መኮንኖች፣ ክቡራን የምክር ቤት አባላት፣ ጥሪ የተደረገላቸው እንግዶች፣ የሰቆጣ ከተማና አካባቢው ነዋሪዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ባለፉት የተወሰነ ዓመታት በኮሮናና በጦርነቱ ምክንያት ሳይከበር የቆየው ውብና ድንቅ ባህላችንን እንደገና መልሰን ማክበር በምንችልበት ስነ ስርዓት ላይ ተገኝቼ መልእክት እንዳስተላልፍ እድል በማግኘቴ የተሰማኝን ደስታና ክብር እየገለጽኩ ለዚህ በዓል ሁላችሁንም እንኳን አደረሰን እንኳን አደረሳችሁ ማለት እፈልጋለሁ። ባህላችን ትልቅ ጸጋ ነው። ባህላችን የስልጣኔ ምልክት ነው። ባህላችን ከጥንት የመጣ ለዓለም ያስተማረ ነው። ይህ ድንቅና ውብ ባህል መፈንደቅ አለበት፣ ማበብ አለበት፣ በየአካባቢው መከበር አለበት። ነገር ግን ባለፉት ዓመታት በኮሮና ምክንያት፣ በጦርነቱ ምክንያት ይህን የመሰለ ውብና ድንቅ በዓላችን ሳናከብር ቆይተናል። ዓለም ባደረገው ትንቅንቅ እና ጥረት ኮሮናን ለመቆጣጠር ችለናል። ከዚህ ከአካባቢያችን የበቀሉ እኩይ አሳቢዎችና በጥላቻ ያበዱ የወያኔ ቡድን አባላት ባደረጉብን ወረራ ባለፈው ዓመት በዚህ አካባቢ በዓላችን ማክበር አልቻልንም። ነገር ግን መላው ሕዝባችን በአንድነት ቆሞ በተለይም ጀግናው መከላከያ ሰራዊታችን፣ ልዩ ኃይላችን፣ ፋኖ፣ ሚሊሻ ባደረጉት አኩሪና የጀግንነት መስዋዕትነት አካባቢውን ነፃ በማድረግ በዚህ መንገድ ዳግም እንድናከብር ነፃነት አግኝተናል። ህልውናችን በደማችን ያረጋገጥነው ነውና ደማቸውን አፍሰው አጥንታቸውን ከስክሰው ለዚህ ህልውናችን ላበቁን ጀግናው የመከላከያ ሰራዊት አባላት፣ ልዩ ኃይል፣ ሚሊሻና ፋኖ ከፍ ያለ ምስጋና በዚህ አደባባይ ማቅረብ እፈልጋለሁ። በቀጣይም ያለብንን ወረራ በትግል እንፈታዋለን። ጀግናው የዋግ ህዝብ ከሌላው ኢትዮጵያውያን ጋር በመሆን አሁንም ቢሆን የወራሪውን ቡድን በመመከትና በመፋለም ላይ ይገኛል። ከዚያም በላይ ከጀግናው መከላከያ ሰራዊትና ልዩ ኃይል ጋር በመሆን ህዝባችን ደጀን ሆኖ ጠላትን እንዲመክት፣ እንዲፋለም እና የሀገራችንን አንድነት እንዲያጸናና እንዲጠብቅ ከፍተኛ ተጋድሎና መስዋዕትነት እያደረገ ይገኛል። ስለዚህ ህዝባችን አሁንም ትግሉ አላለቀምና የነበረውን የደጀንነት ተሳትፎ አጠናክሮ ከጀግናው ጥምር ኃይላችን ጎን በመቆም የተከፈተብንን ወረራ እንደምንቀለብሰው እና መላ ህዝባችን ከኛ ጋር ሆኖ ማክበር የሚችልበትን እድል መፍጠር እንደምንችል ያለምንም ጥያቄ አንጠራጠርም። በመሆኑ ትግላችን የተያዙ ወረዳዎችን እስክናወጣ ድረስ በተለመደው አግባብ ሁሉም ከጥምር ኃይላችን ጎን በመቆም የሚችለውን ተሳትፎ እና አስተዋጽኦ እንዲያደርግ በዚህ አጋጣሚ መልእክቴን አስተላልፋለሁ። የዛሬው በዓል የሴቶች በተለይ ደግሞ የልጃገረዶች የነጻነት በዓል ነው። ይህ በዓል ድንቅ በዓል ነው። ይህ በዓል በሂደት ማበልጸግ፣ ለዓለም ማሳየት እና የቱሪዝም የቱሪዝም መስህብ ማድረግ ይጠበቅብናል። በመሆኑም በዚያ በኩል መሰራት የሚገባውን ጉዳይ መንግስት፣ የክልሉ መንግስት ከፌዴራል መንግስት ጋር በመተባበር የሚችለውን የማስተዋወቅ ስራ ይሰራል። ባህል ቀላል ነገር አይደለም። በጥበበኞች የሚፈልቅ እና የሚያድግ እሴት ነው። ይህ አካባቢ የጥንት ስልጣኔ የፈለቀበት የታሪክ መገኛ፣ እንደዚህ ያሉ ውብና ድንቅ ባህሎች የፈለቁበት እና በዘመን ማይሽረው ሁኔታ በየጊዜው የሚተወኑበት አካባቢ ነው። ይህን ባህላችን እንኳን ተንከባክበን አሳድገን ለራሳችን ጥቅምና ለዓለም ሕዝብ ማሳየትና ማስተማር ይገባናል። መንግስትም ይህን በትኩረት ሰጥቶ ህብረተሰቡ ያለውን ባህል ኮትኩቶ እንዲያሳድግ እና ለዓለም እንዲያሳይ በሂደትም ራሱ በቱሪዝም ተጠቃሚ እንዲሆን የሚችለውን የሚያደርግ መሆኑን በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ክቡራትና ክቡራን፣ በዚህ ዓመት የምናከብረው በዓል በተለየ መንገድ ነው። በተለየ መንገድ የሆነበት ቅድም እንደጠቀሱት በኮሮናና በጦርነቱ ምክንያት ለተወሰነ ዓመታት ይህን በዓል ማክበር ባለመቻላችን ነው። ይህንም ምክንያት በማድረግ ክቡር ምክትል ጠቅላይ ሚኒስትሩ የራሳቸውን የካቢኔ አባል ይዘው በዚህ መታደም መቻላቸው አንዱ ማሳያ ነው። ይህን ማድረግ በመቻላቸው በእናንተ ስም ክቡር ምክትል ጠቅላይ ሚኒስትሩንና ክቡራን ሚኒስትሮችን ከፍ ያለ ምስጋና አቀርባለሁ። በሂደትም ይህን መልክ ባህል ለማሳደግ እና ለማስዋብ ከፍተኛ ድምቀት ለመስጠት ሁሉም የሚመለከተው አካል በመመልከት በማበረታታት እና የራሱን አስተዋጽኦ በማድረግ ቢሳተፍ ባህላችን እያደገና እየተዋበ ይሄዳል። ስለዚህ ይህ ጅምር የሚያበረታታ ነው። አማራ ክልል ደግሞ ዓመት እስከ ዓመት ባህል የሚከበርበት የሚተወንበት አካባቢ ነው። ብዙ ሃይማኖታዊ፣ ብዙ ባህላዊ እና ተፈጥሯዊ አካባቢዎች አሉ ለቱሪዝም የሚጎበኙ። እነዚህን ድንቅ ሀብቶቻችን በደንብ መንከባከብ አለብን። በደንብ ከተንከባከብነ በሂደት ማንነታችን እያደገ በራሳችን እየተመካነ እና እየተማመነ ልማቱን ማፋጠን እንችላለን። ስለሆነም መንግስት ይህን ትኩረት አድርጎ የሚሰራ ይሆናል። ከዚያ ባለፈ ዋግ በአጠቃላይ አማራ ግማሹ አካባቢ በጠላት ተወሮ ያለ ሀብቱና ንብረቱ ተዘርፎ ከፍተኛ ጉዳት ላይ እንዳለ የሚታወቅ ነው። ከዚያም በላይ እስካሁን ተወረው በሚገኙ ወረዳዎች አካባቢ ያለው ሕዝባችን የሚችለው ተፈናቅሎ እዚህ ሰቆጣና አካባቢው ሰፍሮ ይገኛል። የማይችለው የመንግስት ድጋፍና አገልግሎት አጥቶ በወያኔ ቁጥጥር ስር ሆኖ እየተሰቃየ ይገኛል። ከዚያ በቁጥጥር ስር ያሉ ወገኖቻችን ነፃነታቸውን የሚያገኙበት ቀን ሩቅ አይሆንም ብዬ አምናለሁ። መንግስት ይህን ለመፈጸም የመጀመሪያ ምርጫ በሰላም መንግስት በሚያስቀምጠው አቅጣጫ መሰረት ወያኔ አምኖ ሰላም ወዶ ከገባ ችግሩን በሰላም ለመፍታት የሚያደርገውን ጥረት እንደግፋለን። ነገር ግን ህዝባችን በወያኔ ቁጥጥር ስር ሆኖ ለረጅም ጊዜ እንዲኖር ግን አንፈቅድም። ስለዚህ ትግላችን ይቀጥላል። ከዚያ ባለፈ ወገኖቻችን ተፈናቅለው የሰቆጣ ከተማና የአካባቢው ህብረተሰብ ወገኖችን በመቀበል በመደገፍ በመተጋገዝ እያደረገ ያለው አስተዋጽኦ እጅግ የሚደነቅ ነውና ላደረጋችሁት ሁሉ ድጋፍ፣ መተጋገዝ፣ ማጽናናት በክልሉ መንግስት ስም በልብ አመሰግናለሁ።
ከዚያ በተረፈ የፌዴራል መንግስትም የክልሉ መንግስትም ወያኔ የወረረብንን እና ያፈረሰውን ሀብታችንና ንብረታችን መልሰን ለመተካት የቅድመ ዝግጅት ስራ እያጠናቀቅን እንገኛለን። ቀደም ሲልም የአማራ ክልል ሲጠቃ የኢትዮጵያ ጥቃት ነው፣ የመላ ኢትዮጵያን ጥቃት ነው ብለን ነበረ። በመሆኑም መላ ኢትዮጵያውያን በአንድነት ተሰባስበው የሚችሉትን ድጋፍ አድርገዋል። የፌዴራል መንግስት በመልሶ ግንባታው በኩል ከፍተኛ ሚና እየተጫወተ ይገኛል። ስለሆነም የፈረሰውን መልሰን እንተካለን ሲሆን በተሻለ ደረጃ እንገነባዋለን። ዋናው ነገር ግን መልሶ መገንባቱ አንድ ነገር ሆኖ የህዝቡ ጽናት፣ ቁርጠኝነት፣ እልህኝነት እና የአሸናፊነት መንፈስ መያዝ ነው። የአሸናፊነት መንፈስ ከያዝነ ማንም ባይደግፈን በራሳችን አቅም በራሳችን ጉልበት መልሰን መተካትና መስራት እንችላለን። ይሄ ነው ትልቁ ጸጋችን። ይሄን ማድረግ እንደምንችል በሂደት እናሳያለን። የትግራይ ህዝብ ወንድም ህዝብ ነው። የትግራይ ህዝብ ጎረቤት ህዝብ ነው። በባህልም በሃይማኖትም በሀገር ግንባታም እኩል ተሰልፈን አስተዋጽኦ አድርገናል። የትግራይ ህዝብ በሞላ ጠላታችን አይደለም። የትግራይ ህዝብ ወንድማችን ነው። የትግራይ ህዝብም ከወያኔ ነፃ እንዲሆን ከሌላው ወገኑ ጋር አብሮ ተባብሮ እንዲኖር እንፈልጋለን። ነገር ግን ወያኔ የሚያደርገው ወረራ፣ ወያኔ የሚያደርገው ጥራት፣ ወያኔ እያደረሰ ያለው ጥፋት እና እየዘራ ያለው ጥላቻ እጅግ በጣም አደገኛና መርዘኛ ነው። በመሆኑም ይህን ትግል የትግራይ ህዝብም አብሮ ከመላ ኢትዮጵያውያን ጋር ተሰልፎ ወያኔ የጋራ ጠላት መሆኑን ተረድቶ አብሮ ሊዋጋ ይገባል የሚል ጥሪ ማስተላለፍ በዚህ መድረክ እፈልጋለሁ። በተረፈ ባህላችን እንውደድ፣ ባህላችን እናክብር፣ ባህላችን እንዲያድግ እንዲያሻሽል የምንችለውን አስተዋጽኦ እናድርግ፣ ልጆቻችን እናስተምር። የማንነት መገለጫችን መዋቢያችን ባህላችን ነው። ይሄን ድንቅ ባህል ያመጡልን ሴቶች ናቸው እና ለሴቶችም ድንቅ የባህል የማንነት ማሳያ ለሆኑት ተንከባክበው ላሳደጉት በተለየ መንገድ ለነሱ ከፍ ያለ ምስጋና ማቅረብ እፈልጋለሁ። በተረፈ በዓላችን በደማቅ እየተከበረ ነው። በደማቅ ተከብሮ በሰላም እንዲጠናቀቅ እመኛለሁ። ሀገራችን ከወያኔ ወረራ ጥቃት በመታደግ ልማታችን አፋጥነን የገጠመንን የኑሮ ውድነት እና ሌሎች ችግሮች በእኛ ጥረትና ትግል መፍታት እንችላለን። ያለው ጅምር ጥሩ ነው። በዚያ ጅምር አብረን ተባብረንና ተጋግዘን ከሄድነ የማንፈታው ችግር የማናመጣው ልማት አይኖርም። ስለሆነም ሁላችንም እንተጋገዝ፣ አንድነታችንን እናጠናክር። ያ ሲሆን ልማታችንን እናፋጥናለን፣ ሰላማችን እናረጋግጣለን። በተረፈ ክልላችን ሰላሙ የተረጋጋ ነው። ይህን የተረጋጋ ሰላም አጥብቀን ይዘን የበለጠ የበለጠ ማስፋትና ማጥለቅ ይገባናል። ይህን ስናደርግ የህብረተሰቡ ትብብርና ድጋፍ ከጸጥታ መዋቅሩ ጋር በጣም ወሳኝና አስፈላጊ ነው። በመሆኑ ለጸጥታ መዋቅራችን በማንኛውም በሚያደርገው እንቅስቃሴ በንቃት መሳተፍና መተባበር ይገባል። ይሄ ሲሆን ነው ልማትን ማፋጠን የምንችል። ባህላችን የደመቀ ነው። በላሊበላ እየተከበረ ነው። በቆቦ እየተከበረ ነው። በየወረዳዎች እየተከበረ ነው። እንቁ ባህላችን ነው። ይህን የበለጠ እናበለጽጋለን። በሀገር በክልል ደረጃ እናሳድጋለን። መልካም በዓል እንዲሆንላችሁ አሁንም በድጋሚ እመኛለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። አመሰግናለሁ።